ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬ ደግሞ ከማዕድ ቤቴ ውስጥ ብቅ ብያለሁ ማለት ነው። ለእናንተ የሚሆን በጣም ቀላል የሆነ ምግብ ነው ይዤላችሁ የመጣሁት። የሻይ ማፍላት ያህል ቀላል ብላችሁ ማጋነን አይሆንም። ለልጆች ትምህርት ቤት ልትልኩ ትችላላችሁ፣ ለቁርስ፣ ለመክሰስ፣ ለፈለጋችሁት ሊሆን ይችላል። ስለዚህ ዛሬ እሱን ነው የምንሰራው። እንዴት ነው የምንሰራው የሚለው ነገር አብረን እናያለን። አብራችሁ ዛሬ ለምንሰራው ምግብ የሚያስፈልገን ግብአት እዚህ ጋር እንግዲህ ዱቄት አዘጋጅቻለሁ። እኔ ያዘጋጀሁት የጤፍ ዱቄት ነው። እናንተ ከፈለጋችሁ የአጃ፣ የስንዴ የፈለጋችሁት ማድረግ ትችላላችሁ። የገብስ እንደምትፈልጉት፣ የበቆሎ። በመቀጠል እንግዲህ እዚህ ጋር እንቁላል አለ፣ ጨው፣ ቁንዶ በርበሬ፣ ዘይት፣ ሽንኩርት፣ አንድ ቲማቲም እና ቃሪያ ነው ያዘጋጀሁት። ከዛ በመቀጠል እንግዲህ እሳቱን እንለኩሳለን። እንግዲህ ምን ያህል ፈጣንና ቀላል መሆኑን የምታውቁት እሳቱን እንደዚህ ከለኮስን በኋላ ወዲያውኑ እኛ ሊጥ እናቦካለን ማለት ነው። እሺ፣ እዚህ ጋር ጨው እናደርጋለን። እንደዚህ የሚያክል ጨው ለወስ ለወስ። ከቧንቧ በወረደ ውሃ ነው የማቦካው ሊጡን። እኔ ቀጠን ያለ እንዲሆን ስለፈለግኩ ነው። ቂጣው ሳሳ ያለ እንዲሆንና እንዲሁም ደግሞ በጭልፋ እየጨለፍኩኝ በቀላሉ መጋገር እንድችል ነው የማቀጥነው። ከፈለጋችሁ እናንተ በእጃችሁም እንደ ጠቅጠቆ ማድረግ ትችላላችሁ። አሪፍ ሳሳ ያለ ቂጣ ያወጣዋል ብዬ አስባለሁ። ከዛ ትንሽ ጋል ያለ ሲመስለን ዘይት እንደዚህ እናደርግና አሰስ አሰስ እናደርጋለን፣ ወይም ደግሞ ዘይቱን እንዲህ እናዳርሳለን። ስለዚህ ማሰስም አልተጠበቀብኝም። ትንሽ በዚህ ጋር ቃ ትበል መሰለኝ። እዛ እንደዚህ አወጣዋለሁ። ከዛ እንደዚህ ሌላኛውን እንጋግራለን። ልክ እንደዚህ እንደ ሶማሌ እንጀራ። ሶማሌ እንጀራ ስል ብዙዎቻችሁ ትስቁብኛላችሁ። ከዚህ በፊት ብዙ comment አንብቤያለሁ፣ የቀለዳችሁብኝ ማለት ነው። ለምንድን መሰላችሁ? እኔ ለመጀመሪያ ጊዜ ቂጣ እንደዚህ በእንደዚህ አይነት ነገር፣ እነሱ በእርግጥ በጭልፋም ላይሆን ይችላል፣ በምንድን ነው በኩባያም ሊሆን ይችላል፣ በብረት ኩባያ ማለት ነው፣ በኒኬል ኩባያ ሊሆን ይችላል። እንደዚህ አድርገው የሚጠፈጥፉት እንደዚህ ማለት ነው። እነሱ ጋር ለመጀመሪያ ጊዜ ያየሁት ማለት ነው። ናዝሬት እኔ የምኖርበት አካባቢ በጣም ብዙ ሶማሌዎች ነበሩ የሆነ ጊዜ ማለት ነው። የኛ እናቶች የሚያደርጉት ወይ ሰተቶ ነው ለጥሩሾ የሚሆነው ማለት ነው፣ ወይም ደግሞ ጠቅጠቆ ነው እንደዚህ ጠቅጠቅ ተደርጎ የሚጋገረው ማለት ነው። ስለዚህ ለዛ ነው የሶማሌ እንጀራ የምላችሁ። ለመጀመሪያ ጊዜ የሶማሌ ጋር ስላየሁ ነው። ናዝሬት እኛ ግቢ ነበሩና የናዝሬት ሰው ደግሞ እኔ የነበርኩበት አካባቢ በጣም ቤት ያከራይ ነበር ማለት ነው፣ ብዙ ሰው ማለት ነው። ስለዚህ እኛ ግቢ ያየሁትኝ ሶማሌዎች ሲጋግሩ እንደዛ ስለነበር ነው ሁል ቀን የሶማሌ እንጀራ እያልኩ የምላችሁ ማለት ነው። ለማንኛውም እንግዲህ የሶማሌ እንጀራችንን አስመስለን እንደዚህ ቀለል ባለ መልኩ እንጋግርና ቂጣችንን ሁሉንም እንጨርሳለን ማለት ነው። አሁን የመጨረሻውን ቂጣ ሚጢጢ ቂጣ ጋግረናል። ከዛ እንደዚህ ካረግን በኋላ ከታች ያለው ስለበረደ ማለት ነው እንደዚህ አድርገን ከፈለግን በእጃችን ካልፈለግን ደግሞ እንደዚህ በቢላም መቁረጥ እንችላለን ማለት ነው። እንደዚህ ፈቀቅ ይበልና በ blender ም ማድረግ ትችላላችሁ፣ ደስ እንዳላችሁ። ከዛ እንደገና እነኝህን ተርትረን አንድ ላይ እናደርጋቸውና እንከትፋቸዋለን በትንሹ ለማድረግ ማለት ነው። ያው ስራ ለማፋጠን ነው እንጂ ለጨጨብሳ እንደምናደርገው ወይም ደግሞ ለምንድን ነው ስሙ ለቂጣ ፍርፍር እንደምንሰራው ማለት ነው። በዚህ መልኩ ሁሉንም ቂጣ ከትፈን እንጨርሳለን ወይም ቆራርጠን። የከተፍነውን ቂጣ እዚህ እንጨምራለን። ቦታውን ገለል ለማድረግ ለመክተፍ ሌላው እንዲያመቸን በተመሳሳይ ሁኔታ ከዛ በኋላ ይሄኛውንም እንከትፋለን። ነግሬያችኋለሁ፣ ይሄ በምርጫ ነው። ያለ መክተፍ በእጃችሁ ማድረግ፣ በ blender መፍጨት ደስ እንዳላችሁ ማድረግ ትችላላችሁ። ለእኔ ይበቃኛል ይሄን የሚያክል። ከዛ በኋላ እንደገና እሳት እንለኩሳለን። እዛው የጋገርንበት ላይ ጥቂት ዘይት እናደርጋለን። የምንፈልገውን ያክል ዘይት እናደርጋለን። ከዛ ሽንኩርታችንን እናዘጋጃለን። ከዛ ዘይታችን ትንሽ ጋል ካለች እንደዚህ ሽንኩርታችንን እንጨምራለን። እኛ ደግሞ ሽንኩርታችን እስከምትደርስ ድረስ እንደዚህ ቲማቲም እናዘጋጃለን። ከዛ ሽንኩርቷ ደግሞ ትንሽ ጠበስ ስትል የከተፍናትን ቲማቲም እንጨምራለን። አንድ ቲማቲም፣ አንድ አነስ ያለ ሽንኩርት የተጠቀምኩት ማለት ነው። ለሁለት ቂጣ ሶስት እንቁላል። ይህችንም አሁን ጠበስ ጠበስ እናደርጋለን ከሽንኩርቷ ጋር አብረን። ከዛ አሁን እዚህ ያዘጋጀሁት ቂጣ ላይ እንደዚህ አንዳንዱን እንቁላል እያየሁኝ ንጹህ ሲሆን እንደዚህ ጨምራለሁ። አንዳንድ ጊዜ እንግዲህ እንደዚህ ማላይበት ጊዜ አለ። እሱ ከገጠር ከማቃቸው፣ ሶሪ፣ ከማቃቸው ዶሮዎች ሲመጣ ነው። ከዛ ሶስተኛውንም እንደዚህ እንጨምራለን። ምንም ብዙ ማቀሻበል አያስፈልግም። ከፈለጋችሁ እናንተ መታችሁ ለብቻው ምናምን መጨመር ትችላላችሁ። ግን አያችሁት እንደዚህ ይዋሃዳል ራሱ። ጨርስን፣ አዋህድ።
ነጩን የእንቁላል ክፍል ከአስኳሉ ጋር እንደዚህ ልውስ ካረጋችሁ ታይቾላል ለውሷ እንዴት ሁሉም አንድ beige እንደመጣ ከቂጣችን ጋር እንለውሳለን። ከዛ በኋላ እዚህ ጋር ደግሞ ምንድን ያለችን ቁሌታችን ትመስላለች። ውሃችን ቀነስ እናደርጋለን። ትንሽ እንደዚህ ጨው እናደርጋለን። ቂጣው ላይ ጨው ስለጨመርኩ እንቁላሉ ላይ አልጨመርኩም። ከቁሌቱ ያገኛል በማለት ነው። ከዛ ቁሌታችን ላይ እንደዚህ ቁንዶ በርበሬ እናደርጋለን። ከዛ በኋላ እዚህ ጋር ቃሪያ አዘጋጅቻለሁ። እኔ ሚጥሚጣ ነው ያዘጋጀሁት። ሚጥሚጣ ስለሆነ ያገኘሁት በቅርብ። ሂጂ ወደዛ። እንግዲህ እናንተ ምንድነው ስሙ መጨረሻ ላይ እንቁላሉ ከጨመራችሁ በኋላ ቃሪያውን መጨመር ትችላላችሁ። እኔ ግን አሁን ነው የምጨምረው፣ እንደ ፍላጎት ማለት ነው። አማራጭ አላችሁ። እኔ ትንሽ የቃሪያውን ቃና ወሰድ እንዲያደርግ እፈልጋለሁ። በጣም ደግሞ እንዲበስል አልፈልግም። እንደዚህ ያደርግና ታያችኋል። ከሻይ የቀለል ያልኳችሁ ለዚህ ነው። እዛ እንደዚህ አደበላልቄ ቂጣውን ጨምራለሁ። አሁን እጠብሰዋለሁ። Finito። ለውሳለሁ ከቁሌቱ ጋር። ከዛ ቲማቲሙ ሁሉም ጋር እንዲዳረስ እንደዚህ አደርገዋለሁ። ከዛ ትንሽ ገልበጥ ገልበጥ እናደርገዋለን። ትንሽ ይቀረዋል። አሁንም እሳቱን ቀነስ እናደርግና ቀስ ብሎ እንዲበስል እንተዋለን። ይሄ የምታዩት እንግዲህ 3 እንቁላልና 2 ቂጣ ነው። አያችሁት? ለሶስት ለአራት ሰው መመገብ የሚችል ማለት ነው። ከቲማቲሙ ጋር ከሽንኩርቱ ጋር አድርገን በደንብ አድርገን ያባዛል። አሁን ይበቃዋል። ቀምሼዋለሁ። አሪፍ ነው ጨው፣ ሁሉ ነገር ቁንዶ በርበሬው። ስለዚህ finito። አሁን ደግሞ ምግባችንን እናወጣለን። ይበቃል። አያችሁ ምን ይባላል? በአንድ ጠጠር ሁለት ወፍ፣ ሁለት ወፍ፣ ሁለት ዛፍ። እንቁላል ፍርፍርም እየበላችሁ ነው ማለት ነው። እንዲሁም ደግሞ ቂጣ ፍርፍርም እየበላችሁ ነው ማለት ነው። ሁለቱንም በአንድ ላይ ማለት ነው። 3 እንቁላልና 2 ቂጣ አድርገን እንግዲህ ምን ያህል ቤተሰቡን ሊመግብ የሚችል ምግብ እንደሰራን አይታችኋል አለ። በጣም አሪፍ ነው። ጊዜ ቆጣቢ ነው። ኢኮኖሚ ቆጣቢ ነው። እስቲ ቀመስ ሲቀመስ Super duper ነው የምላችሁ። በጣም የሚጣፍጥ፣ የሚፋጅ፣ ትንሽ ደስ የሚል፣ በጣም ቀላል እንዳያችሁት የእውነት ሁላችሁም ብትሰሩ ደስተኛ ትሆናላችሁ ብዬ አስባለሁኝ። እንግዲህ ሀሳብ የወሰድኩት ምንድን ነው መሰላችሁ? ከ French toast ነው፣ በእንቁላል ተደርጎ የሚሰራ toast አይነት ማለት ነው። ነገር ግን ደግሞ ሀበሻ ያው የሆነ ቃና ነገር ይወድ የለ፣ ለዛ ብዬ እንግዲህ በጣም ሳይጋነን ቃሪያ ትንሽ፣ ሽንኩርት፣ ቲማቲም አይታችኋል። በጣም ቀላል ነው። እሷን ጨመር አድርጌ የሆነ ሀበሽኛ የሆነ ነገር ለማምጣት ነው የፈለኩትና ያመጣሁትኝ። ቂጣው ደግሞ ለምን በጨጨብሳ አይሆንም? ለምን በፍርፍር አይሆንም? እኛ ምክንያቱም እንደዚህ ከመግመጥ ነገር ይልቅ የኛ የአበላል ዘዴ እንግዲህ ጠቅለል አድርጎ መብላት ወይ የሆነ በማንኪያ መብላት፣ በቀንድ ማንኪያ መብላት ምናምን አይነት ነገር ስለሆነ ማለት ነው። ቢቆራረጥ ደግሞ ያው በበለጠ ሀበሽኛ ይሆናል ብዬ በማሰብ ነው እንግዲህ ይሄንን ዛሬ ወደ እናንተ ያመጣሁትኝ። እንደምትወዱት ተስፋ አደርጋለሁ። በተለይ በተለይ ይሄ እንቁላል ለየት ለየት አድርጎ ከጎኑ የሆነ ነገር አድርጋችሁ ስትሰጡት ለልጆች ማለት ነው። የሆነ ነገር ለየት አድርጎ የሚፈልገውን ነገር ብቻ በልቶ አስተርፎ ላይ ይመጣ ልጅ፣ የእውነት እንቁላል የማይበላ ልጅ ካላችሁ እንደዚህ ቀላቅላችሁ ብታቀርቡለት ግጥም አድርጎ ይበላል ብዬ አስባለሁ። ምክንያቱም መለየት ስለማይችል ማለት ነው። ምክንያቱም ልጆች በጣም ትንሽ እያሉ በጣም ይበላሉ፣ ምንም ችግር የለባቸውም። ነገር ግን ትንሽ አደግ ሲሉ ህፃን ሙያ እያዩ ይሁን አይታወቅም፣ የሆነ ነገር አልበላም፣ ይሄን እበላለሁ በየቀኑ ብቻ አልወደውም ይላችኋል፣ ሲበሉ የነበሩትን ነገር ማለት ነው። ስለዚህ ለእንቁላል ደግሞ እንደዚህ አይነት መፍትሄ ነው እንግዲህ ወደ እናንተ ይዤላችሁ የመጣሁት። ለልጆች ለትምህርት ቤት በጣም ይሆናል። ስሩና ሞክሩት ነው እኔ እንደ ሁሌው የምለው። በተረፈ እንግዲህ ለዛሬ የነበረኝ የምግብ አሰራር ይሄን ይመስል ነበረ። ሳረሳው ስም አወጡለት። ስም እስካሁን አላወጣሁለትም። እኛ ቤት እንጠቀመዋለን እንበለዋለን፣ ግን ስም እስካሁን አላወጣሁለትም። ስለዚህ comment ላይ የገባችሁ እንግዲህ ስሙን እናንተ የፈለጋችሁትን ጻፉ። በሚቀጥለው እንግዲህ በሌላ መልኩ special ሆኖ ተሻሽሎ ሊመጣ ይችላል። የእናንተን ስም እጠቀማለሁ፣ የምታወጡለትን ስም ማለት ነው። እንግዲህ እንደ ሁሉ የምላችሁ የምችለው የሰራሁትን ካደነቃችሁ በ like ፍቅራችሁን ግለጹ። እንዲሁም ደግሞ አዲስ የሆናችሁ channel subscribe እያደረጋችሁ የዚህ ቻናል ቤተሰብ ሁኑ። በሌላ ቆንጆ ፕሮግራም ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።